السلام عليكم ورحمة الله وبركاته። ውድ የፋፊ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በሀገርም በውጭም ያላችሁ በያላችሁበት የአላህ سبحانه وتعالى እዝነት፣ ረሕመት፣ ርህራሄ ሁሉ አይለያችሁ። አላህ ይጠብቃችሁ። የምንጊዜ ምኞት የምንጊዜም ዱዓዬ ነው ኢንሻአላህ። ቪዲዮዬን ስትከታተሉ like እያደረጋችሁ ኢንሻአላህ ለሌሎችም እንዲደርስ እንዲሆን share ም እያደረጋችሁ የእናንተ comment ማበረታታት ለእኔ ያስፈልገኛል ኢንሻአላህ። ዛሬ የመጣሁበት ርዕስ ቃይደተ ኑራንያ ወይም ቁርአንን በውጥጡ ማስቀራት ጀምረናል ይላል። ኢንሻአላህ ዛሬ የመጀመሪያውን ደርስ እናያለን። አብራችሁኝ እስከ መጨረሻው ድረስ ቆዩ። ያችን ያልኳችሁን application አውርዳችኋት ከሆነ ቃይደተ ኑራንያን በስልካችን ለመቅራት ለመማር ምንም የሚያግደን ነገር የለም ማለት ነው። ኢንሻአላህ አላህ ያግራላችሁ፣ አላህ ያግራለን። መጨረሻም ላይ ደግሞ ትንሽ ኢንሻአላህ የማቀርብላችሁ አለኝ። አብራችሁን ቆዩ እስከ መጨረሻው ድረስ ኢንሻአላህ። ለጓደኞቻችሁም share እያደረጋችሁ የፋፊ ቻናል ቤተሰብ ለማድረግ እንድታደርጉልኝ በአክብሮት እጠይቃለሁኝ ኢንሻአላህ። አሁን ወደ application ኗ ሂደን የመጀመሪያውን ደርስ አብረን እናያለን ኢንሻአላህ። ኢንሻአላህ አሁን የምናየው የመጀመሪያው ደርስ ቃይደተ ኑራንያ ነው። أعوذ بالله من الشيطان الرجيم። እዚህ ጋር መግቢያ ላይ إنا نحن نزلنا الذكر وإنا له لحافظون ይለናል። ያው እንግዲህ ቁርአንን አላህ እንዳወረደው የእሱ ቃልም እንደሆነ የሚጠብቀውም እሱ ነው ማለት ነው። እዚች ጋር ታችኛዋ ደግሞ ኸይሩኩም መን ተዓለመ አልቁርአን ወዓለመ፣ ከእናንተ ውስጥ በላጩ ብሎ ማለት ቁርአንን አውቆ ያስተማረ ነው እያለን ነው ኢንሻአላህ። ትክክል ካስተማርን ከአላህ ሱብሃነሁ ወተዓላ ነው። ስህተት ካለብንም ከሸይጣን ነው ኢንሻአላህ። ከሰው ልጅ ስህተት አይጠፋም። ስህተቴን እያረማችሁኝ comment ላይ እያስቀመጣችሁልኝ አብረን እስከ መጨረሻው ደርስ ድረስ የምንዘልቅ ያርገን ኢንሻአላህ። አስተያየታችሁ ያስፈልገኛል፣ አበራቱኝ ኢንሻአላህ። አልቃዒደቱ ኑራንያ የመጀመሪያው ደርስ ይላል ኢንሻአላህ። بسم الله الرحمن الرحيم። بسم الله الرحمن الرحيم። الدرس الأول የመጀመሪያው ደርስ ማለት ነው። የመጀመሪያው ትምህርት حروف الهجاء المفردة፣ ሑሩፎቹ ሂጃ ኢልሙፍረዳ፣ እነዚህ ሁሩፎች የመጀመሪያው ግዴታ ልናውቃቸው የሚገቡ ሁሩፎች ናቸው። ኢንሻአላህ ማንኛውም ሙስሊም ከዚህ ጀምሮ እነዚህን ሁሩፎችን ጨርሶ አውጣቶ ነው እያገጣጠመ በተጅዊድ ለመቅራት የሚረዳው ማለት ነው። ኢንሻአላህ የመጀመሪያው ደርሳችን ነው። አብራችሁኝ እስከ መጨረሻው ድረስ ቆዩ። ዛሬ የመጀመሪያ ደርሳችንን ነው የምናየው ኢንሻአላህ። አንዳንድ ቦታ ላይ ስናቀራም ሆነ ስንቀራ ብዙ የሚያጋጥመን ነገሮች አሉ። እሱም ሳ፣ አሁን ለምሳሌ እቺ ሳ በምላሳችን ጫፍ ከጥርሳችን ጋር የምናያይዛት ስትሆን እቺ ደግሞ ሲን፣ ሲን፣ ሲን እና ሳ የሚመሳሰልባቸው አለ። ለምሳሌ ከስራ ስትሆን ሲ ብንል አይሆንም። ሲ ሲ ምላሳችን ከጥርሳችን ጋር መያያዝ አለበት። እንዲሁም ሌላ የሚገናኝባቸው ምንድን ነው? ይሄ ሕሩፍ ዛል፣ ዛል ምላሳችንን ከጥርሳችን ጋር የምናያይዘው ሲሆን ይሄኛው ደግሞ ዛ ዛ የምንለው ነው ማለት ነው። እነዚህ ሁለቶቹ ይሄና ይሄ እንዲሁም ሳና ሲን ብዙ ጊዜ ይመሳሰላል ኢንሻአላህ። እንዲሁም ዐይንን ስናወጣ ከአሊፍ ወይም ከሀምዛ ጋር ይመጣብናል። ከሀምዛ ጋር ዐይን፣ እነሱም የራሳቸው መኻሪጅ አላቸው ማለት ነው ኢንሻአላህ። بسم الله الرحمن الرحيم. الدرس الأول: حروف الهجاء المفردة. ألف ألف، با با، تا تا، ثا ثا، جيم جيم، حا حا، خا خا، دال دال، ذال ذال، را را، زا زا، سين سين، شين شين، صاد صاد، ضاد ضاد، طا طا، ظا ظا، عين عين، غين غين، فا فا، قاف قاف، كاف كاف، لام لام، ميم ميم، نون نون، واو واو، ها ها، همزة همزة، يا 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 يا። እነዚህ ሁለቶቹ ያ ያ ናቸው። አጻጻፎቹ ለየት ስላለ ነው ማለት ነው። እዚህ ጋር ያለችው ሀ ስንል በደረታችን ወፈር አድርገን የምናወጣት ናት ኢንሻአላህ። ይሄ ሀ የሚወፍረው ሲሆን ይሄኛው ደግሞ ልም የሆነ ከውስጥ የሚወጣ ሀ ሀ ነው። ይሄኛው ደግሞ ኸ ኸ። እነዚህ ሶስቶቹን ሀ ኸ ሀ እነዚህንም ልዩነት አላቸው ኢንሻአላህ። ሁሉንም መኻረጅ በደንብ ለማውጣት ሞክሩ። በቻልኩት ያክል ያወጣሁ ይመስለኛል ኢንሻአላህ። አንድ ጊዜ ስንድገመው አሊፍ አሊፍ፣ ባ ባ፣ ታ ታ፣ ሳ ሳ፣ ጂም ጂም፣ ሓ ሓ፣ ኻ ኻ፣ ዳል ዳል፣ ዛል ዛል፣ ራ ራ፣ ዛ ሲን ሺን ሷድ ضاد ጣ ጣ፣ ظا ዓይን ገይን ፋ ቃፍ ካፍ ላም ሚም ኑን ዋው ሃ ሀምዛ ያ ያ። ኢንሻአላህ ለዛሬ ያስኩላችሁ ደርስ ይሄንን ይመስላል። የመጀመሪያውን ደርስ ሁላችሁም በዚህ መልኩ እንደምታጠኑት ቪዲዮውን እያያችሁ እንደምትከታተሉት ተስፋ አደርጋለሁ ኢንሻአላህ። ቀጣይ በሁለተኛ ደርስ ላይ አደርሱ ታኒ ሁለተኛውን ደርስ እናያለን ኢንሻአላህ። ለዳሰሳ ያክል አንደኛውን ደርስም መልሼ ድጋሜ አይላችኋለሁኝ ኢንሻአላህ።
ቪዲዮውን በምታዩ ሰዓት like እያደረጋችሁ ለሌሎችም እንደሚደርሳቸው ይሆናል ኢንሻአላህ። እንደውም አስተያየታችሁን comment ላይ ያስቀምጡልኝ። ከሰው ልጅ ስህተት አይጠፋም። የሁሉም ሰው እውቀቱ አንድ አይደለም፣ የሆነ የተለየ ነገር ይኖራልና እንዲሁም ሁሩፎቹ ላይ ስህተት ካለኝ የአላህ ቃል እንደመሆኑ እንዳስተካክል ከኔ የተሻላችሁ ብዙ እህት ወንድሞች ስላላችሁ አስተያየቴን እያስቀመጣችሁልኝ ኢንሻአላህ አስተያየቴን comment ላይ አስቀምጡልኝ። የምትሰጡኝ አስተያየትን አስተካክላለሁኝ በአላህ ፍቃድ ኢንሻአላህ። ለዛሬ ያስኩላችሁ ደርስ አደርሱል አወል ይሄንን ይመስላል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ልጁስ ምንድን ነበር? قال يا أبت افعل ما تؤمر፣ አባቴ ሆይ افعل ፈጽም አለው። ما تؤمر የታዘዝከውን ፈጽም። ስለዚህ ይሄ ከኢማን ክፍል ነው። لو ما فعلت كذا لكان كذا وكذا እያሉ መላምት መስጠት የተከለከለ ነው። የአላህ መልእክተኛ صلى الله عليه وسلم እንዲህ ባደርገው እንዲሆን ነበር አትበሉ ብሏል። فإنها تفتح عمل الشيطان፣ የሸይጣንን በር የሚከፍት ነውና። ስለዚህ ያንን ስለተከለከለ በምን ታዘዝን? በሶብር ትዕግስት እንድናደርግ ጽናት እንዲኖረን ታዘዝን። የአላህ መልእክተኛ صلى الله عليه وسلم الصبر ضياء አሉ። ሶብር ብርሃን ነው፣ አብሪ ነው አሉ። وكذلك ዑመር ብን ኸጣብ رضي الله عنه وجدنا خير عيشنا بالصبر። ኢማም ቡኻሪ በዘገበው ዘገባ ዑመር ብን ኸጣብ رضي الله عنه ምን ይላል? وجدنا አገኘ ነው አለ። خير عيشنا የኑሯችን ይህ መልካሙ ኑሯችን ይህ ጣፋጭ ውድ ህይወታችን ኑሯችን አገኘ ነው በምን? بالصبر በሶብር ነው አለ። وكذلك علي بن أبي طالب رضي الله عنه إن الصبر من الإيمان بمنزلة الرأس من الجسد አለ። ሶብር እኮ ብሎ ማለት من الإيمان ከኢማን ክፍል ነው አለ። ሶብር ከኢማን የሚመደብ ነው። የአንድ ሰው የእምነቱ ልክ በሶብሩ ይለካል። ኢማኑ በጨመረ ቁጥር ለነገራቶች ያለው መረጋጋትና መሶበር፣ መጽናት፣ መታገስ የጨመረ ይሆናል። ኢማኑ በቀነሰ ቁጥር ደግሞ ሶብሩ የቀነሰ ይሆናል። ዓሊ እብን አቢ ጣሊብ ምን ይላል? إن الصبر من الإيمان ትዕግስት ማድረግ ከኢማን ነው አለ። بمنزلة الرأس ያም ደግሞ ለኢማን ልክ እንደ እኛ ጭንቅላት ነው። من الجسد ለአካላችን ጭንቅላታችን ምን ያክል ቦታ አለው? ማሰቢያችን ሁሉ ነገር ዋና ማድረጊያችን ያለው ምንድነው? ጭንቅላታችን ላይ ነው። አንድ ሰው እጁ ቢቆረጥ ሊኖር ይችላል። እግሩ ቢወገድ ሊኖር ይችላል። የሆነ የሰውነት አካሉ ቢወገድ ሊኖር ይችላል። ጭንቅላቱ ከተወገደ ግን አይኖርም። ልክ የሰው ልጅ ጭንቅላቱ ምን ያክል አሳሳቢ እንደሆነ ከሌላው ሰውነት አካሉ በላይ ጭንቅላቱ ምን ያክል ወሳኝ እንደሆነ ሁሉ ለኢማንም ሶብር ይህን ያክል ወሳኝ ነው አሉ። ይህን ያክል ወሳኝ ነው አሉ። ከዛም በኋላ ዓሊ ብን አቢ ጣሊብ ምን አሉ? ثم رفع صوته ድምጻቸው ከፍ አደረጉና ዓሊ ድምፁ ከፍ አድርጎ ምን አለ? وقال እንዲህ አለ፣ ألا إنه لا إيمان لمن لا صبر له፣ አዋጅ አለ። ሶብር የሌለው ሰው ኢማን የሌለው ነው ብሎ ተናገረ። ከኢማን ጋር የተያያዘ ነው ማለት ነው ይህን ጉዳይ። وكذلك روى البخاري ومسلم مرفوعا፣ ኢማሙ ቡኻሪና ሙስሊም ወደ አላህ መልእክተኛ صلى الله عليه وسلم በደረሰ ዘገባ ላይ እንዳወሩት የአላህ መልእክተኛ صلى الله عليه وسلم ምን ይላሉ? ما أعطي أحد عطاء خيرا وأوسع من الصبر። አንድ ሰው በሸሪዓችን ስጦታ መልካም ስጦታ አላህ አልሰጠውም፣ ሰፊ የሆነ ሁሉ አካታች ሁሉ ያዥ የሆነ መልካም ነገር አላህ አልሰጠውም ከሶብር የበለጠ አሉ። እንደ ሶብር የተሰጠ ሰው ጽናት፣ መረጋጋት፣ መታገስን የተሰጠው የሆነ ሰው አላህ ከሰጠው ነገራቶች ሁሉ ትልቅ ነገር እንደሰጠው ነው ማለት ነው። ናም። ስለዚህ ሶብር ወሳኝ ነው። የሶብር ወሳኝነት እንዲሁም ደግሞ የሚገኘውን ጥቅም አስመልክቶ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን አለ? ማ አሳበ ሚን ሙሲበቲን ኢላ ቢኢዝኒላህ።
ومن يؤمن بالله يهد قلبه ما أصاب من مصيبة إلا بإذن الله። ማንኛውም ሙሲባ አይመጣም ያ ነገር ከአላህ ዘንድ የተወሰነ ቢሆን እንጂ። አላህ የወሰነው፣ አላህ የፈቀደው በአንተ ላይ እንዲከሰት፣ በአንተ ላይ እንዲሆን የፈለገው ነገር ቢሆን እንጂ ምንም ሙሲባ በአንተ ላይ አይደርስብህም። ማንኛውም ነገር ሲደርስብህ መጀመሪያ በዚህ ነገር ላይ እርግጠኛ ልትሆን ይገባል። ውስጥህ በዚህ ልታሳምነው ይገባል። ምንም ነገር ይደርስብህ፣ ይነስም ይብዛም ነገሩ ከአላህ የተወሰነ ነገር ነው። ከዛ ቀጥሎ አላህ ስብሓነሁ ወተዓላ ምን አለ? ወመን ዩእሚን ቢላህ፣ በአላህ የሚያምን የህዲ ቀልበሁ፣ ቀልቡን ይመራለታል አሉ። እዚህ ጋር ወመን ዩእሚን ቢላህ ሲባል አይ በሶብር ሶብር ያደረገ ሰው እንደማለትም ፈስረውታል ዑለሞች። ይህ ሰው የህዲ ቀልበሁ ቀልቡን ይመራለታል አሉ። ምን አለ ይህን የቁርአን አንቀጽ ሲፈስሩ? ይህ የቁርአን አንቀጽ አላህ ቀልቡ ይመራለታል፣ በአላህ ያመነ ቀልቡን ይመራለታል ያለው አላህ ማን ነው አሉ? መን አሳበትሁ ሙሲባ፣ የሆነች ሙሲባ የሆነች በላ ያገኘችው የሆነ ሰው ነው። ፈዐሊመ አነሃ ቢቀደሪላህ፣ ከዛ እቺ ውሳኔ እቺ በላ እቺ የጠላት ወይም ደግሞ እሱ ላይ የተከሰተው ነገር በአላህ ውሳኔ እንደሆነ ያውቃል። ፈሰበር ይታገሳል። ወሕተሰብ አጅር ከአላህ ይፈልጋል። ወስተስለመ ሊቀዳኢላህ ለአላህ ውሳኔ እጁን ይሰጣል። ይህ ሰው ነው እዚህ ላይ የተጠቀሰው አሉ። በዚህ ሰበብ በመሶበሩ ከአላህ መሆኑን በማወቁና እጅግሩን በመስጠቱ ሀደላሁ ቀልበሁ ቀልቡን ይመራለታል። የህዲ ቀልቡሁ የተባለው ይህ ነው አሉ። ወዐወደሁ ዐማ ፋተሁ ሚን ዱንያ ሁደን ፊ ቀልቢሂ ወየቂናን ሳዲቃ ወቀድ ዩኽሊፉ ዐለይሂ ማ ካነ ኡኺዘ ሚንሁ። ዐወደሁ ዐማ ፋተሁ ባመለጠው ነገር ላይ አላህ ተካው። ሚን ዱንያ ከዱንያ ባመለጠው ዱንያ ላይ በደረሰበት በሆነ ነገር ላይ አላህ ተካው። ምን ሁደን ፊ ቀልቢሂ ቀልቡ ላይ ምራቻን ሰጠው አላህ ስብሓነሁ ወተዓላ። ወየቂናን ሳዲቃ እውነተኛ የሆነ የቂን እርግጠኝነት ቀልቡ ላይ ገብቷል። ኢማን ቀልቡ ላይ ይሰርጻል። እንደውም ዱንያ ላይ ላጣው ነገር አላህ ስብሓነሁ ወተዓላ ምትኩንም ይተካዋል፣ የተሻለ ነገር ይተካዋል። ወመን ዩእሚን ቢላሂ የህዲ ቀልበህ ብሎ ማለት ይሄ ነው አሉ። ስለዚህ ከዚህ የቁርአን አንቀጽ የምንረዳው ምንድን ነው? የህዲ ቀልበሁ የተባለው ነገር አነ ሰብረ ሰበቡን ሊሂዳየት ልቁሉብ፣ ቀልቦች ለመመራት ቀልቦች ቀናቸውን መንገድ ለመያዝ ሶብር ሰበብ እንደሆነና ወሳኝ እንደሆነ እናውቃለን በቀላሉ። ስለዚህ ወአነ ልሙእሚን የሕታጁ ኢላ ሰብሪ ፊ ኩል መዋቂፍ፣ ሙእሚን የሆነ አካል በየትኛውም ሁኔታ በእያንዳንዱ በሚያገኘው ሁኔታ በሁሉ ነገሩ ሶብር ያስፈልገዋል። ያለው ሶብር ከባድ ነው። ህይወት ያለ ጽናት በጣም ከባድ ነው። ሙሲባዎች ሊለያዩ ይችላሉ። እንደ ሁኔታው ከፍ ዝቅ ሊል ይችላል። ግን አይቀርም፣ አላህ ይፈትንሃል። ወነብሉኩም ቢሸር ወልኸይሪ ፊትና፣ በመልካምም በጥሩም ነገር እንፈትናችኋለን ብሏል አላህ ስብሓነሁ ወተዓላ። ብዙ ሰዎች ፊትና አድርገው የሚያስቡት ፈተና የሚያደርጉት ምንድን ነው? ሰው ሲሞትባቸው፣ ገንዘብ ሲያጡ፣ ወይም የሆነ በቃ መጥፎ ነገር ብቻ ሲገጥማቸው ይመስላቸዋል። ላ ቢልኸይሪ በመልካምም ነገር ትፈተናለህ። በጤናህ ትፈተናለህ። ምን እየሰራህ ነው? ወጣትነትህ ፈተና ነው። ጊዜህ ፈተና ነው። እድሜህ ፈተና ነው። ወጣትነትህ ላስየማ ጸጋ ኒዕማ አላህ የሚሰጥህ ሁሉ ጸጋ ፈተና ነው። እየፈተነህ ነው አላህ። ከዚህ እያለፍክ ነው። መልካም እየሰራህ ነው፣ እያበላሸህ ነው፣ ምን እያደረግህ ነው የሚለው ነገር እያየ ነው። ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅሲ ሚነል አምዋሊ ወልአንፉሲ ወሰመራት፣ አላህ እንፈትናችኋለን በሆነ ነገር። ሚነል ኸውፍ ፍራቻ ሊሆን ይችላል፣ በፍራቻ፣ ወልጁዕ በረሃብ ሊሆን ይችላል፣ በድርቅ፣ ወነቅሲ ሚነል አምዋል ከገንዘባችሁ በመቀነስ ገንዘብ ሊጠፋ ሀብት ሊወድም ይችላል። ወልአንፉስ ከነፍስም እንደዚሁ ሊቀነስብህ ይችላል። አባትህ ሊሞት ይችላል። እናትህ፣ ወንድምህ፣ እህትህ፣ ሚስትህ፣ ልጅህ፣ አጎትህ፣ አክስትህ፣ አያትህ፣ የምትወደው ለአንተ ዘንድ ጓደኛ ቅርብ የምትለው አላህ ሊወስድብህ ይችላል፣ ይፈትናል። ወሰመራት በአጠቃላይ ንብረቶችህ፣ ሀብትህ፣ ፍራፍሬህ፣ እርሻህ ሊወድም ይችላል። ቤትህ ሊፈርስ ይችላል። ባዶ ልትቀር ትችላለህ። ያዝከው ሁሉ ሊቃጠል ይችላል።
ሁሉ ሊጠፋ ይችላል። ነገር ግን አላህ ምን አለ? ፈተና በዚህ እንፈተናቸዋለን በየትኛውም ነገር። ነገር ግን ወበሽር ሳቢሪን፣ ቁም ነገሩ ይሄ ነው። መፈተኑ ሳይቀርም ዋናው ነገር ከፈተናው መዳን ነው፣ ማለፍ ነው ፈተናውን። ወበሽር ሳቢሪን፣ እነዛ ሶብረኞች ትዕግስት አድራጊዎች አበስራቸዋል አላህ ሱብሓነሁ ወተዓላ። ማናቸው እነዛ ትዕግስተኞች ሶብር አድራጊዎች? አለዚነ ኢዛ አሳበትሁም ሙሲባ፣ የሆነ ሙሲባ በደረሰባቸው ጊዜ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አሉ? ኢና ሊላህ፣ እኛም የአላህ ነን፣ ወኢና ኢለይሂ ራጂዑን፣ እኛም ወደ እሱ ተመላሽ ነን። እንኳን አባት እናትን ቢሞት ተራቸው ሄደ፣ ተራቸው ደረሰ፣ እኔም ነገ ተከታይ ነኝ። እንኳን አባቴ እናቴ ወይም ወንድሜ እህቴ ልጄ ሚስቴ አይደለ أشرف الخلق على الإطلاق ነቢዩ ዓለይሂ ሰላቱ ወሰላም ሞቶ የለ እንዴ? إنا لله وإنا إليه راجعون ትላለህ። አቡበክር ስዲቅ ሞቶ የለ? ዑመር ሞቶ የለ? ዑስማን ውዱ ሰሓባ ሞቶ የለ? ታዲያ የፈለገ ሰው ቢሞት ከነሱ ይበልጥብናል? ከነቢ ስ ላ የሚበልጥብን ሰው አለ ለኛ? የለም። እሳቸው ሞቱ። ለዛ ነው እሳቸው ምን አሉ? ምንም ሙሲባ ቢደርስባችሁ የኔን ሞት አስታውሱ፣ ከኔ ሞት የበለጠ ምንም ሙሲባ አልደረሰባችሁም ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እነዛ ሶብረኞች ትዕግስተኞች እነማን ናቸው? አለዚነ ኢዛ አሳበትሁም ሙሲባ፣ ከተጠቀሱ ሙሲባዎች ውስጥ አንዱ ሲደርስበት ምን የሚሉ? ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እስትርጃዕ የሚያደርጉ ናቸው። አላህ ለእነዚህ ሰዎች ምን አዘጋጀ? ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ። አላህ ለእነዚህ ሰዎች ሰለዋት ውዳሴ ከጌታቸው የሆነ ወረሕማ እዝነት፣ ወኡላኢከ ሁሙል ሙህተዱን ቅናቸውን መንገድ የተመሩት እነሱ ናቸው። አላህ ስብሓነሁ ወተዓላ ትልቅ ሽልማት ኢማን ቀልባቸው እድሳት አላህ ሰጣቸው። المؤمن بحاجة إلى الصبر أمام مواجهته المصائب التي تجري عليه። በሱ ላይ በሚደርስበት በማንኛውም ጉዳዩ ላይ ሙእሚን የሆነ አካል ሊጸና ሊታገስ ግድ ይሏል። ከአላህ መሆኑ አውቆ ወዶ እጅ ሰጥቶ ሳይናደድ ሳይበሳጭ ዋይ ዋይ ሳይል መጥፎ ንግግር ሳይናገር መጥፎ ድርጊት ሳይሰራ በምላሱም በሰውነት አካሉ ተቆጥቦ ትዕግስት ያደረገ ሰው ትልቅ ምንዳ አለው። በል الصبر من صميم العقيدة። ዑለሞች ሶብር ከዓቂዳ ጋር ነው የሚያያይዙት። እዚህ ጋር በደንብ አስምሩኝ ወንድም እህቶቼ፣ ሶብር ከዓቂዳ ጋር ይያያዛል። ከዓቂዳችን ጋር ዓቂዳ ምን ያክል ከባድ ጉዳይ እንደሆነ ታውቃላችሁ። ሶብር ከዓቂዳ ጋር ይያያዛል። እንዴት ከተባለ لأن الإيمان بالقدر هو أحد أركان الإيمان الستة። በአላህ ቀደር በአላህ ውሳኔ ማመን ወዶ መቀበል ከስድስቱ ከኢማን አርካኖች ማዕዘናቶች ውስጥ አንዱ ነው። أركان الإيمان ستة ومنه الإيمان بالقدر خيره وشره፣ በአላህ ውሳኔ ጥሩ ይሁን መጥፎ ማመን። ስለዚህ ይሄ ከኢማን ክፍል ነው። وثمرته በል የኢማንም ፍሬው ነው። ሶብር ማድረግ የኢማን ፍሬው ነው። በቀደር የማመን ፍሬ ነው። ከቀደር ከማመን ጋር የሚመጣ ነው። በቀደር ያላመነ እንዴት ይሶብራል? ከአላህ ዘንድ መሆኑን ያላወቀ አይሶብርም። ለዛ ስለሆነ ከኢማን ክፍል ውስጥ አንዱ ይመደባል። فمن لم يصبر على المصائب በሚደርስበት ሙሲባ ሶብር የማያደርግ ሰው فهذا دليل على فقدان هذا الركن أو ضعفه لديه። አንድ ሰው በቀደሩ በአላህ ውሳኔ በሶብር ያላደረገ በሚደርስበት መከራ መሳኢብ ሶብር የማያደርግ ሰው ምልክት ነው። ምን ይህ በአላህ ቀደር ቀዳ ቀደር የማመን የኢማን ክፍሉ ወይ እንደጎደለ ወይ ሙሉ በሙሉ እንደተወገደ እንደ ሰውየው ሁኔታ እንደ ሰውየው ሶብር ያለማድረግ ይለያያል። ሶብር ያለማድረግ ሙሉ በሙሉ ከሆነ الإيمان بالقدر خيره وشره የሚለው ሙሉ በሙሉ የጎደለ ይሆናል። ስለዚህ ኢማኑ ጥያቄ ምልክት ውስጥ ይገባል። አይ በኢማን ቀደር በቀደር ያምናል፣ ግን ነገር ግን በተወሰነ መልኩ ትዕግስት የማያደርግ ሶብር የሌለው ከሆነ ይጎላል እምነቱ። ስለዚህ ከሶብሩ ጥንካሬና መጨመርና ማነስ የተነሳ ኢማኑም እንደዚሁ ከፍ ዝቅ የማለት ነገር ይመጣል ማለት ነው። ጠይብ በል ከዚህም አልፎ ኩፍር ቦታም ሊደርስ ይችላል። كفر دون كفر ከእስልምና የሚያወጣ ኩፍር ደረጃ እንኳን ባይደርስ ትንሽኛው ኩፍር ውስጥ ይከታል። በሶብር ያለማድረግ ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ኢማም ሙስሊም በዘገበው ሐዲስ ላይ ምን ይላሉ? اثنتان في الناس هما بهم كفر الطعن في النسب والنياحة على الميت። ሁለት ነገራቶች በሰዎች ላይ ይኖራሉ አሉ። እነዛ ነገራቶች ግን ኩፍር የኩፍር ነገር አለባቸው፣ የኩፍር ቅርንጫፍ አለባቸው። እነሱም الطعن في النسب በዘር በጎሳ መሳደብ፣ መተቸት፣ ማነወር እንዲሁም ደግሞ والنياحة على الميت በሟች ላይ ሶብር ያለማድረግና እየገጠሙ ማልቀስ አሉ። ሶብር ያለማድረግ እየገጠሙ ማልቀስ በውስጣቸው ኩፍር አለ። አይ ኩፍሩ ትንሽኛ ኩፍር እንደሆነ ዑለሞች ይገልጻሉ ማለት ነው። ትንሽኛ ኩፍር እንደሆነ ዑለሞች ይገልጻሉ ማለት ነው። ለዛም በሌላ ሐዲስ ነቢዩ ዓለይሂ ሰላቱ في الصحيحين ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን ይላሉ? ليس منا አሉ ከኛ አይደለም من ضرب الخدود ጉንጩን የመታ፣ وشق الجيوب ኮሌታው በአጠቃላይ ልብሱን የቀደደ፣ ودعا بدعوى الجاهلية በጃሂልያ ጥሪ የተጠራ ዋይ ዋይ እያለ እሪ ያለ የጮኸ የገጠመ ያለቀሰ ያልሶበረ ليس منا ከኛ አይደለም አሉ። እንግዲህ من الكبائر ነው ማለት ነው። ትልቅ ነገር ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ يجري المصائب على عباده لحكمة عظيمة። በአንተ ላይ ብዙ አይነት በላ ሙሲባ ሊመጣ ይችላል። ለምን ብላል? አላህ ለሻው ሕክማ ጥበብ። አላህ በአንተ ላይ የሚመጣው ነገር ሁሉ በአላህ ፍቃድ ነው ብለናል አይደለ? ስለዚህ አላህ ደግሞ የሚሰራው ነገር ሁሉ ከአላህ ድርጊት ተግባር ጀርባ ምን አለ? ሕክማ ጥበብ አለ። ምን ጥበብ አለው? እስቲ ምሳሌ ሙሲባ በአንተ ላይ በመምጣቱ ምን ጥበብ አለ? አንደኛ ሚንሃ አነሁ ዩከፊሩ ቢሃ ልኸጣያሁም ወንጀልህ ያጥብልሃል። ሙሲባህ ወንጀል ያጥብልሃል። እኛ ተሳሳቾች ነን፣ ወንጀላችን ብዙ ነው። ስትሶብር፣ ስትጸና፣ ስትታገስ ብዙ ወንጀልህ ይታበሳል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አነስ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢዛ አራደ አላሁ ቢዐብዲሂ ኸይራ አላህ በአንድ ባሪያ መልካም ሲሻለት ዐጀለ ለሁ ልዑቁባ ፊ ዱንያ ዱንያ ላይ ቅጣቱ ያፋጥንለታል፣ አኼራ አያስቀምጥበትም፣ ዱንያ ላይ ይቀጠዋል። በሆነን ሙሲባ አላህ ያመጣበታል። ያ ምን ኸይር የፈለገለት ሰው። ወኢዛ አራደ ቢዐብዲሂ ሸራ መጥፎ ነገር ሲፈልግ ደግሞ አላህ በባሪያው መጥፎ ነገር አምሰከሁ ዐንሁ ቢዘንቢሂ እስከነ ወንጀሉ ዝም አድርጎ ይይዘዋል። ሐታ ይዋፊ ቢሂ ያን ሐታ ይዋፊየ ቢሂ የውመል ቂያማ የውመል ቂያማ እስኪመነዳው ድረስ የስራው የእጁን የውመል ቂያማ አሳማሚ በሆነ ቅጣት አሳማሚ በሆነ በጀሃነም እሳት እስኪቃጠልና ያን እስኪያደርግ ድረስ አላህ ዝም ይለዋል። ሙሲባ አያመጣበትም። ምክንያቱም ሙሲባ ትከፊሩ ልኸጣያ ወንጀል ታብሳለች። ስለዚህ አንተ ላይ የሚመጣ ሙሲባ ለኸይር ነው። ጥበቡ ይሄ ነው። አላህ ወንጀልህን ያብስልሃል፣ ደረጃህን ከፍ ያደርግልሃል። ሌላ አይደለም። አላህ ያንተን አባት በመግደል፣ ያንተን እናት በመግደል፣ ያንቺን እናት አባት በመግደል፣ ያንተን ሀብት በማጥፋት፣ ያንተን ጤና በመያዝ፣ አንተን ድሃ በማድረግ አላህ የሚጠቀመው ነገር የለም። ግን ለራስህ ነው። ጥበብ አለው ከጀርባው። ከታገስክ ከጸናህ ብዙ ሽልማት አለ። ሸይኹል ኢስላም ኢብኑ ተይሚየት ረሒመሁላሁ ተዓላ ምን ብሎ ይናገራል? አጂብ የሆነ ንግግር ይናገራል። ይህን አስመልክቶ ምን አለ? አልመሳኢቡ ኒዕማ፣ ሙሲባ በላ ጸጋ ነው አለ። ላኢላሃ ኢለላህ። እንዴት እንገነዘበው ይሁን ይህንን? አልመሳኢቡ ኒዕማ፣ ሙሲባዎች ጸጋ ናቸው አለ። ለምን ሲባል ሊአነሃ ሙከፊራቱ ሊዙኑብ፣ ምክንያቱም ወንጀል ያብሳል። እንዴ ወንጀል የሚያብስ ነገር ተገኝቶ ወተድዑ ኢላ ሰብሪ ፈዩሳቡ ዐለይሃ፣ ከዚህም አልፎ ወንጀልም ከማበስም አልፎ ሰውየው ሶብር እንዲያደርግ ያደርጓል። ሶብር በማድረጉ ደግሞ ተጨማሪ አጅር ያገኛል አሉ። ወተቅተቢ አልኢናበተ ኢለላህ፣ ወደ አላህ እንዲመለስ ያደርገዋል። ልክ የሆነ ነገር ኳ ሲያደርግ አላህ ሲሰጥህ አሃ ትላለህ። ድንበር አልፍ ያለው ይሆን ቆም ትላለህ። አላህ ታስታውሳለህ፣ ወደ እሱ ትመለሳለህ። አስተግፊሩላህ አላህ ሆይ አዎ ይህ ከኔ የመጣ ነው ብለህ ወደ አላህ እንድትመለስ ያደርግሃል። ወዙል ትንሽ መሆንህን፣ ምክንያቱም አቅም ቢኖርህ ምን ቢኖር አንተ ያ ነገር እንዲከሰት ባልፈልግም ትከላከል ነበር፣ ግን እንደማትችል ኃይል ቁዋ ሁሉ የአላህ እንደሆነ አንተ ምንም አቅም እንደሌለህ የአላህ ባሪያ እንደሆንክ እንድታውቅ ወደ እሱ እንድትመለስ ለእሱ እንድትተናነስና እንድትዋደቅ ያደርግሃል። አልኢዕራዱ ዐኒል ኸልቅ ከፍጡሩ እንድትርቅም ያደርግሃል። በሰበቡ ከፍጡሩ እንድትርቅ፣ ምክንያቱም የትኛው ወሊ ነው አላህ በአንተ ላይ ሊመጣ የሻውን በላ ሊከላከል የሚችለው? ማን አለ? ማንም የለም። እከሌ ይደርስልኛል፣ እከሌ ያድነኛል፣ ልጄን ከመውሰድ ጤናዬን ከመውሰድ ይጠብቀኛል ብለህ የምትለው ሰው እንደሌለ ማንም አላህ እንጂ ለአንተ ማንም አላህ የሻውን ነገር በአንተ ላይ እንዳይከሰት የሚያደርግ እንደሌለ አላህ ሀያል እንደሆነ እንድታውቅ ያደርጋል። ከፍጡር እንድትርቅ፣ ቀልብ በፍጡር እንዳይንጠለጠል፣ እከሌ ወሊማ ቢሆን ኑሮ ይከላከል ነበር፣ ስለ አልተከላከልም ዋጋ የለውም ማለት ነው እንድትል ያደርግሃል። ስለዚህ ኒዕማ ነው። መቼ ባይሆን ኒዕማ የሚሆነው ይህ ሙሲባ ኒዕማ የሚሆነው ለማን? ለሶበረ፣ ለታገሰ፣ ለጸና ሰው። አላህ ድህነት አምጥቶበት፣ ጤና ወስዶበት፣ ከቤተሰቡ አንዱ ገሎበት ጽናት ያለው ሰው፣ የሶበረ ሰው ኒዕማ ትልቅ ጸጋ ላይ ነው ያለው። ትልቅ ኒዕማ ላይ ነው አላህ የወደደው ሰው። በተቃራኒው ያልሶበረስ እሱ ጸጋ ላይ ነው እንዳትል፣ እሱ ኒዕማ ሳይሆን ኒቅማ ቅጣት ነው በሱ። ማይሶብር ሰው፣ ትዕግስት የሚያደርግ ሰው ከብዙ ነገር አንጻር ነው የሚከስረው ኪሳራው። አንደኛ አላህ የወሰነው ውሳኔ ስለሆነ ሀብትም ከሆነ መጥፋቱ አይቀርም፣ ልጅም ከሆነ ቤተሰብም ከሆነ ከመሞት አይድንም፣ ጤናም ከሆነ ከመያዙ አይቀርም። ያለመሶበርህ የአላህን ቀደር በፍጹም ሊቀይር አይችልም፣ በፍጹም። ሁለተኛ ሶብርህን ታጣለህ፣ አጅር ታጣለህ። አጅር ሶብር አድርገህ ብዙ አጅር ማግኘት ስትችል ሶብር ባለማድረግህ አጅሩን አጥተሃል። ሁለተኛ፣ ሶስተኛ፣ ከዛም አልፎ ሌላ ድርጊት ፊት መምታት፣ መበሳጨት፣ መናደድ የምታመጣ ከሆነስ ወንጀል፣ ሌላ ሶስተኛ ወንጀል ይጻፍብሃል። ለእንዲህ ሰው ሶብር ለሌለው ሰው በላ ሙሲባ ለሱ ቅጣት ነው። አንዳንዱ አላህ ሲፈትነው ማሻአላህ ይሰግዳል፣ በቃ አለሁ አለሁ ይላል፣ እቀራለሁ፣ በቃ ሙእሚን ነኝ ሙእሚን። አላህ እምነትህ ምን እንደሆነ እስቲ ያለህ ለአላህ ያለህ ነገር ሊያሳይ ግልጽ ሊያደርግ ሲፈልግ በላ ያመጣባል። ከዛስ መስጂድ ሄዶ ጀማዓ መስገድ ይተዋል። ኒቃቧን ታቆልቃለች። አላህ ትንሽ የስራ ያዝ ሲያደርግባት በሆነ ስራ ሲፈትናት ኸላስ ኒቃቧን ታቆልቃለች፣ እክትላጥ ትፈጥራለች። ወንዱም ልክ እንደዚሁ ትንሽ ያዝ ሲያደርገው ድሮ ሐራም ሲሉ የነበረው ሪባ ውስጥ ይገባል፣ ማጭበርበር ይጀምራል፣ መስረቅ፣ የሐራም ንግድ ይጀምራል። መስጂድ ሄዶ መስገድ ያቆማል። ሲቀራ የነበረ ቂራት ያቋርጣል። ምንም ነገር በቃ ኸላስ ነገራቶቹ ምን ያደርጋል? በገላብ ይገለብጠዋል። ይሄ ለዚህ ሰው ሰላትን ይተዋል፣ ይበሳጫል፣ ይሳደባል፣ ከፊሉ ሚስቱን ይፈታል፣ ልጁን ይመታል፣ እቃ ይሰብራል። ያ ተማፊ ምንም እንትን የለውም። ይሄ ሰው ከብዙ ነገር አንጻር የከሰረ ይሆናል ማለት ነው። ናም ለዛ ነው አላህ ሱብሓነሁ ወተዓላ ለእነዚህ ለሚሰብሩ ሰዎች አላህ ውዳሴና ሌላ ነገር ያዘጋጅላቸዋል ማለት ነው። ናም ሙሲባዎች በእርግጥ ከፍ ሊሉ ይችላሉ፣ አንዳንዴ ሊደራረቡም ይችላሉ። እሳይ ሶብር። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ዒዘመ ልጀዛ አሉ፣ የምንዳ ትልቅነት ምንዳ የሚተልቀው ማዕ ዒዘሚል በላ፣ በላ በተለቀ ቁጥር ምንዳ ይተልቃል አሉ። በአንተ ላይ የደረሰው ሙሲባ በአንድ ዓመት ውስጥ ብዙ ሙሲባ አጋጥሞ ሊሆን ይችላል። በተለያየ አይነት መልኩ ሙሲባ በተፈራረቀብህ በጨመረብህ ቁጥር አጅርህ ከፍ ያለ ወንጀልህ እየታበሰ ለጀነት እየታጨህ ትሄዳለህ። ለጀነት እየታጨህ በሚደርስብህ ሙሲባ ዱንያ ላይ ምንም ወንጀል ሳይኖርብህ ልክ እናቱ እንደወለደችው ህፃን ልጅ በክብር አኼራ እንድትገባ ጀነት እንድትወርስ ጸጋ እንድታገኝ ትደረጋለህ። የመልእክተኛው ጎረቤት እንድትሆን ከሰሃቦች ጋር እንድትሆን ትደረጋለህ። ናም ወኢነ አላህ ኢዛ ሐበ ቀውመን ምን አለ ነቢ ስ ሰለም አላህ የሆኑ ሰዎች ሲወዳቸው እብተላሁም ይፈትናቸዋል አሉ። ፈመን ረዲየ ይህ የአላህ ፈተና በላ የወደደ የተቀበለ ፈለሁ ሪዳ አላህ ውዴታ ይጽፍለታል። አላሁ አክበር። ልክ ሲወድ አላህ እጅ ሲሰጥ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ሶብር ሲያደርግ አላህ የእሱን በላ ወደደ። የዚህን ጊዜ ባሪያዬን ያወድሰዋል። አልፎም የአላህ ውዴታ ይጽፍለታል። አላህ ከወደደ ምን ትፈልጋለህ? የአላህ ውዴታ ካገኘ ምን ትፈልጋለህ? ወሪድዋኑ ሚነላሂ አክበር፣ ከምንም ነገር በላይ ነው የአላህ ውዴታ። ምን ትፈልጋለህ ከዚህ በላይ? ግን ወመን ሰቂጠ ሶብር ያላደረገ የተቆጣ ሌላን ያደረገ የሶብር ተቃራኒ ነገር የፈጸመ ፈለሁ ሱኽጥ ለሱ የአላህ ቁጣ አለ። ኢነል ጀዛ ሚን ጂንስ ልዐመል የሰራኸው ነው የምታገኘው። ለሱ ምን አለው አለ አላህ ስብሐነሁ ወተዓላ ቅጣት ያኒ ቁጣ አለው አለ። ላኢላሃ ኢለላህ።
ከአላህ ቁጣ አላህ ይጠብቀን። አላህ የተቆጣበት ሰው የት ሊገባ? ከዛም በተጨማሪ وأخبر أنه مع الصابرين بنصره وتأييده፣ አላህ سبحانه وتعالى በቁርአኑ ምን አለ? ከሶብረኞች ጋር እንደሆነ بنصره በእርዳታው፣ وتأييده በማገዝ በመርዳት አላህ ከሶብረኞች እንደሆነ አላህ በቁርአኑ ምን አለ? يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين። እናንተ አማኞች ሆይ استعينوا ታገዙ፣ ለሚደርስባችሁ ችግር ለጉዳያችሁ ታገዙ፣ እገዛን ፈልጉ። በምን? بالصبر والصلاة፣ ሶብር በማድረግና ሶላት በመስገድ አለ አላህ سبحانه وتعالى። በሶብርና በሶላት ለሚገጥምህ ችግር፣ ለሚመጣብህ ሙሲባ፣ ለሚያጋጥምህ ሙሽኪላ በአጠቃላይ ለመታገዝ እገዛ እርዳታ ለማግኘት ከፈለግ፣ አላህ እንዲረዳህ እንዲያግዝህ ከፈለግ ሶብር አድርግ፣ ሶላት ስገድ። አላህ ሁሉ በኸይር ይቀይርልሃል። ቀጥሎ ምን አለ አላህ سبحانه وتعالى? إن الله مع الصابرين፣ አላህ ከሶብረኞች ጋር ነው አለ። ትዕግስት ከሚያደርጉት ከሚጸኑት ጋር ነው አለ። ይህ ነገር እንደ ቀላል ልናየው አይገባም። ትልቅ ቦታ ልንሰጠው የሚገባ ጉዳይ ነው ማለት ነው ሶብር የሚባለው ነገር። ከዚህ በመቀጠል ደግሞ አላህ ስብሓነሁ ወተዓላ ውድ ባሮች ነብያቶች ምን ያክል ይሶብሩ ነበረ፣ ትዕግስታቸው ሶብራቸው ምን ያክል ነበር የሚለው ኢንሻአላህ አጠር ባለ መልኩ አቅርብላችኋለሁ ኢንሻአላህ። أولو العزم صبر أولو العزم من الرسل፣ ከሩሱል እነዛ የቁርጥ ውሳኔ ባለቤት የሚባሉት ወሳኝ ወሳኝ አምስት ሩሱሎች መልእክተኞች ሶብር አድርጓል። على المشاق በሚደርስባቸው መሸቃ ችግር ሙሲባ ታግሰዋል። ተምሳሌቶቻችን ናቸው። ከባድ በሆነም በላ ፊትና ተፈትነዋል። صبر نوح عليه السلام፣ ኑሕ ሶብር አደረገ። وقضى 1000 سنة إلا 50 عاما كلها دعوة፣ ዳዕዋ እያደረገ ወደ አላህ እየተጣራ ከህዝቦቹ የተለያየ ሙሲባ እየደረሰበት እየተንገላታ 950 ዓመት ሶበረ፣ ትዕግስት አደረገ። ስብሓንላህ። وصبر إبراهيم عليه السلام፣ ኢብራሂምም ሶብር አደረገ። على كل ما نزل به በደረሰበት ሁሉ ነገር። فجمع له الحطب እንጨት ተሰበሰበ፣ ብዙ እንጨት። وأوقد له እሳት ተቀጣጠለለት። وألقي فيها በዛው እሳት ተጣለ። ሶብር በማድረጉ በመጽናቱ በአቋሙ ቀጥ በማለቱ በአላህ ትእዛዝ ሁሉ በአላህ እጅ መሆኑ በማወቁ فكانت له بردا وسلاما፣ ያቺ አቀጣጣይ እሳት የምታቀጣጠል እሳት ምን ሆነችለት? بردا وسلاما፣ በራዳማ ማታቃጠል ማትቀዘቅዝ ምትመቹ ምቹ አደረገለት አላህ سبحانه وتعالى። وكذلك وموسى عليه السلام፣ ሙሳም ሶብር አደረገ። يصبر على أذى فرعون وجبروته وطغيانه፣ ሙሳም እንደዚሁ ከፊርዓውን ከዛ ግፈኛ መሪ ከሱ ተከታዮች ከሱ አጨብጫቢዎች ብዙ አዛ ደረሰበት። ሶብር አደረገ፣ ታገሰ። አላህ ነጃው ፈረጁ እስኪያመጣለት ድረስ። وصبر عيسى عليه السلام على تكذيب بني إسرائيل له፣ ነቢይላህ ሙሳ ያኔ ዒሳም ሶብር አደረገ በኒ እስራኤል ሲያስዋሹት ውሸታም ሲሉት፣ ورفض دعوته ዳዕዋውን እምቢ ሲሉት ሶብር አደረገ። ويصبر على كيدهم ومكرهم በሚደርስበት በእነሱ ከይድ ተንኮልና ሴራ ሶብር ያደረገ። حتى أرادوا أن يقتلوه ويصلبوه እስኪገሉት እንዲገሉትና እንዲሰቅሉት ለመግደልና ለመስቀል እስኪፈልጉ ድረስ አዛቸው ድንበር አልፎ የሚደርስበት በላ ሙሲባ ምን እስከ ማድረግ እስኪያደርጉ እስኪያስቡ ድረስ እንዲሰቅሉትና እንዲገሉት እስኪያስቡ ድረስ በኒ እስራኤሎች ግን ሶበረ። ነገር ግን አላህ ስብሓነሁ ወተዓላ ሁላችሁም ነጃ አወጣቸው። ወአማ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ውዱ ነቢያችንም ብዙ ነገር ደረሰባቸው። فما أكثر ما لاقاه في سبيل نشر هذا الدين فصبر صلوات ربي وسلامه عليه። ስንት ያልደረሰባቸው ነገር አለ። ዛሬ እኔ እናንተ ይህንን እስልምና በሰላም እንድናገኝ እስልምና እንደኛ ዘንድ እንዲደርስ ዘንድ ከሽርክ ከኩፍር ከቢድዓ ከአልባሌ እምነት ነፃ ወጥተን ከጀሃነም እሳት ድነን ጀነት እንድንገባ የዱንያና አኼራ ደስታ ተድላ እንድናገኝ ለእኛ ሲሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስንት መከራ ደረሰባቸው። ሁሉም ግን ሶብር በትዕግስት አሳለፉ። የሶብራቸው መጨረሻ الصبر ضياء እንደተባለው ብርሃን ኑር ሆነ፣ ዓለም አበራ። قال الله تعالى أمرا نبيه محمدا صلى الله عليه وسلم بالصبر። የአላህ መልእክተኛ صلى الله عليه وسلم በሶብር አዘዛቸው። ለማን? ለእኛ አይደለም። የአላህ መልእክተኛ እንግዲህ ለአላህ መልእክተኛ ታዘዘ ትእዛዝ ለእኛም ነው፣ ግን ለመልእክተኛው ራሱ በሶብር ታዘዙ። فاصبر كما صبر أولو العزم من الرسل አላቸው። فاصبر ሶብር አድርግ፣ ታገስ። كما صبر أولو العزم እነዛ የቁርጥ ውሳኔ ባለቤቶች ዒሳ፣ ሙሳ፣ ኢብራሂም፣ ኑሕ እንደሶበሩ አንተም ሶብር አላቸው። የአላህ መልእክተኛ صلى الله عليه وسلم ሶብር፣ ትዕግስት አድርግ፣ ብዙ ነገር ይደርስብሃል። فاصبر ትዕግስት አድርግ አላቸው። نعم ኢማሙ ሳዕዲ ምን አሉ? የአላህ መልእክተኛ ይህን የቁርአን አንቀጽ የነገራቸው ብዙ አዛ ስለሚደርስባቸው ብዙ ነገር ስለነበረ ከዛ ነገር አንጻር ተስሊያ ለማጽናናት ካንተም በፊት የነበሩት እንደዚሁ ብዙ መሸቃ ደርሶባቸዋልና ሶብር ብሎ አዘዛቸው አሉ። የሚገርም ደግሞ ከዚህም አለ አዩብ ዓለይሂ ሰላም ወሰብሩሁ ዐላ አልበላ። አዩብ ነቢዩላህ አዩብ ስንት መከራ ሙሲባ ደረሰበት። ሶብሩስ ምን ይመስል ነበር? ካነ ነቢዩላህ አዩብ ዓለይሂ ሰላም ነቢዩላህ አዩብ ነበረ። በል ያኔ በሶብርም ጋያ ድንበር መጨረሻ ድካ የደረስ የሚባል ሶብር እስኪሶብር ድረስ ሐታ ወቢሂ ዩድረብ አልሚሳል አልመሰሉ ፊ ዛሊክ እንደውም ሶብር ሲነሳ ነቢዩላህ አዩብ ይነሳል። ሶብር ከተነሳ ነቢዩላህ አዩብ ይነሳል። የሶብረኞች ተምሳሌት ነው፣ ትልቅ ምሳሌ ነው። አላህ ምን አለ? وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብ ጥሪ ያደረገ አላህ ፈተነው። አላህ ሲያወና አዩብ ምን አለ ዓለይሂ ሰላም? ብዙ ሙሲባ ደረሰበት። ما كان أصابه من البلاء في ماله በገንዘቡ፣ وولده በልጆቹ፣ وجسده በሰውነት አካሉም አላህ ፈተነው፣ በሚስቱም አላህ ፈተነው። ምክንያቱም وذلك أنه كان له من الدواب والأنعام والحرث شيء كثير ልጆችም ብዙ ነበሩት፣ ሀብትም ብዙ ነበረው። ነቢዩላህ አዩብ ብዙ ልጆች፣ ብዙ ቤቶች፣ የሚያማምሩ ቦታዎች ነበሩት። فابتلي في ذلك كله አላህ አንድ ሳይቀር በሁሉ ፈተነው። አንተ ምናልባት አንድ ትንሽ ነገር ደርሶብሃል፣ እንቅፋት ስለመታን አንሶብርም። ትንሽ መርፌ ስለወጋን አንሶብርም። ትንሽ ነገር እሳት ስላቃጠልን ዓለም ያኔ ሰማይ ለመንካት እንደርሳለን። ነቢዩላህ አዩብ በሁሉ ፈተነው፣ አንድ አልተወውም። ወዘሀበ ፊ አኺሪህ መጨረሻ ላይ ሁሉም ሄዱበት፣ ሀብቱም ሄደ፣ ቤቱም ጠፋ፣ ልጆችም ሞት። አላሁ አክበር። ይህም አልበቃም። ثم ابتلي على جسده في جسده በገላውም በሰውነት አካሉ ተፈተነ። لا إله إلا الله። ጁዛም በሚባል በሽታ አላህ ፈተነው። ምንም የሰውነት አካሉ በዚህ በሽታ ያልተጠቃ አልነበረም። ቀልቡና ምላሱ ሲቀር ያሉ ዑለሞች ቀልቡና ምላሱ ሲቀር ሁሉ የሰውነት አካሉ በቃ ኸላስ ማንም ከእሱ ጋር መቀማመጥ እስኪጠላ ድረስ ማንም የሚካድሙ እስኪያጣ ድረስ ከባለቤቱ በስተቀር። ግን እንደዛም ሆኖ ሶበር በቀልቡና በምላሱ አላህን ያወሳ ነበር፣ ይታገስ ነበር፣ አልተበሳጨም። መጨረሻ ላይ አላህ ስብሓነሁ ወተዓላ ፈረጅ አመጣለት፣ ሁሉ ነገር ተካለት፣ በኸይር ቀየረለት። በቁርአኑም እስከ የውመል ቂያማ እንዲወሳ እስኪወሳ እንዲወሳ አደረገው። ይህ የሶብሩ አንዱ የጽናቱ ውጤት ነው ማለት ነው። ሌላው ከሶብሮች ሁሉ ከትዕግስቶች ሁሉ የሚደንቅ የሚገርም ትልቅ ትምህርት የሚገኝበት አንድ ተምሳሌት ልጥቀስላችሁ። እሱም ነቢዩላህ ኢብራሂም ወብነሁ እስማዒል ዓለይሂም ሰላም ወሰብሩሁማ ዐላ ጣዓቲላህ። የነቢዩላህ ኢብራሂም እንዲሁም ደግሞ የልጃቸው የሶብር ታሪክ የሶብር ሁኔታ ጽናታቸው፣ ትዕግስታቸው ምን ይመስል ነበር? አላህ ስብሓነሁ ወተዓላ በተከበረው ቁርአኑ በሱረቱ ሳፋት በሚገርም ሁኔታ ጠቅሶልናል። የዚህ የአባትና የልጅ ቂሳ አላህ ስብሓነሁ ወተዓላ አጂብ በሆነ ሁኔታ ነው የገለጸው። የሚገርመው ነገር ነቢዩላህ ኢብራሂም ይህ ልጃቸው እስማኤል በምን አይነት ሁኔታ ነበር ያገኙት? አላህ ምን አለ? ይህንን ጉዳይ ሲገልጽ ነቢዩላህ ኢብራሂም ዱዓ አደረጉ። رب هب لي من الصالحين አሉ። ጌታዬ ሆይ ልጅ ስጠኝ። هب لي أي ولد፣ ልጅ ስጠኝ። من الصالحين ከደጋግ ከሆኑት ከደጋግ ባሮችህ አንድ ሳሊሕ የሆነ ልጅ ስጠኝ ብለው አላህን ለመኑ። ይህ ልመና የመውለድ ተስፋቸው ካለቀ፣ ሚስታቸው እድሜያቸው ከገፋ በኋላ ነበር። አላህም ምን አለ? ፈበሸርናሁ ቢጉላሚን ሐሊም። ፈበሸርናሁ አበሰርነው አለ አላህ ስብሓነሁ ወተዓላ። አበሰርነው ቢጉላሚን ሐሊም ልጅ ሰጠነው። እሱም ሐሊም ታጋሽ የሆነ፣ ይበልጥ እንደው በጣም ታጋሽ ማለት ነው። በጣም ታጋሽ በሆነ ልጅ እስማኤልን ማለት ነው አላህ ሰጠነው አለ። ተደሰቱ። እድሜያቸው ከሄደ በኋላ አንወልድም ብለው ተስፋ ከቆረጡ በኋላ አጃኢበኛው ጌታ አላህ ስብሓነሁ ወተዓላ ልጅ ሰጣቸው፣ እስማኤልን ሰጣቸው። ተደሰቱ አባትና እናት። ኢብራሂም ደስ አላቸው። ፈለማ በለገ ማዐሁ ሳዕየ፣ ልክ እስማኤል ልጅነቱ ህፃንነቱን ተሻግሮ ከኢብራሂም ጋር አብሮ መሄድ ሲጀምር፣ ከአባቱ ጋር ከኢብራሂም አብሮ መንቀሳቀስ ሲጀምር፣ ልክ የልጅ ፍቅር ይበልጥ የሚጨምርበት ሰዓት ማለት ነው። ልጅ እንግዲህ ከአባት ከእናቱ ጋር አብሮ መከተል መሄድ ሲጀምር ጣጣው ጨርሷል ማለት ነው። ህፃንነቱ መሸቃው ሁሉ ነገር ጨርሷል። በቃ ኸላስ ካሁን በኋላ በእግሩ መሄድ ጀምሯል። መንቀሳቀስ በቃ ይዘኸው ትሄዳለህ። ተጫዋች ነው የሚሆነው። የዚህን ጊዜ የልጅ ፍቅር ይጨምራል። ልክ ኢብራሂም ልክ እንዲህ የልጃቸው ፍቅር ሌላ ልጅ የለም እንግዲህ በጨመረ ሰዓት አብረዋቸው ልጃቸው እስማኤልን መንቀሳቀስ በጀመረ ሰዓት በዚህ ሁኔታ ላይ አላህ ሊፈትናቸው ፈለገ። ኢብራሂም ለልጃቸው ያላቸው ውዴታ አላህ ስለሚያውቅ ሊፈትናቸው ፈለገ። ቃለ ያ ቡነይ፣ ልጄ ሆይ አሉት። አላሁ አክበር። ልጄ ሆይ ኢብራሂም ለእስማኤል إني أرى في المنام أني أذبحك فانظر ماذا ترى አሉት። ነቢዩላህ ኢብራሂም በሕልማቸው ልጃቸው ሲያርዱ አዩ። የነቢያቶች ህልም ደግሞ ወሕይ ነው። ስለዚህ يا بني ምወድህ ልጄ ሆይ إني أرى في المنام እኔ በመናሜ አይቻለሁ አሉት። أني أذبحك አንተን ሳርድህ አየው። ስለዚህ ትእዛዝ ነውና የአላህ ትእዛዝ ነው። አላህ አንተን እንዳርድህ አዞኛል። فانظر ተመልከት፣ ماذا ترى ምን ትላለህ በዚህ ጉዳይ ላይ ምን ሀሳብ አለህ? እኔስ አንተን በማረድ ያኔ ታዘዝኩኝ በሚል ይህንን አባት ነቢዩላህ ኢብራሂም ለልጅ ይህንን ጉዳይ አቀረቡ። ልጁስ ምንድን ነበር? قال يا أبت افعل ما تؤمر፣ አባቴ ሆይ افعل ፈጽም አለው። ما تؤمر የታዘዝከውን ፈጽም። خلاص ستجدني ታገኛለህ ኢንሻአላህ በአላህ ፈቃድ من الصابرين ከሶብረኞች ታገኛለህ። الله أكبر። ወላሂ ይህ ታሪክ አጂብ ነው። افعل አለው እስማኤል ትዕግስተኝነቱ፣ የአባት እናቱ ያለው ታዛዥነት፣ አልፎም ደግሞ ለጌታው ትእዛዝ እጅ መስጠት። الله أكبر። ለአባቱ አንገቱ ሰጠ። ማን ይህንን ያደርጋል በዚህ ሰዓት? ማን ለአባቱ ለእናቱ እንደሚታዘዛል? ማንስ ለጌታው ትእዛዝ እንደ እጅ ይሰጣል? እንኳን አንገታችን ልንሰጥ ልብሳችን እንኳን ከቁርጭምጭሚት ለመቀስ ሰጠን መቁረጥ አቃተን። እንኳን አንገታችን ሊቆረጥ እንሰጣለን። ልብሳችን መቁረጥ አቃተን፣ እንጎትታለን።
የጌታዋን ትዕዛዝ የታዘዘችበት ኒቃብ መልበስ አቅቷት ሰውን ስትፈትን ነው እያየን። እንኳን ለጌታዋ ትዕዛዝ ለመታረድ እጅ እግር ልትሰጥ ይኸው እያየን ነው። ወንዱም ሴቱም እንዴት እየተፈተነ በጌታው ትዕዛዝ። ምን አለ? افعل ما تؤمر፣ የታዘዝከው ፈጽም አባቴ ሆይ አለ። الله أكبر። ستجدني ታገኛለህ ኢንሻአላህ በአላህ ፍቃድ አለ። ሱብሓነላህ፣ ሶብር አለሁ በቃ ብሎ አላለም። እንዲሁም ሶብሩ በአላህ ትዕዛዝ ያኒ በአላህ መሺአ ፍቃድ አቆራኘው፣ ገደበው። ለምን? ማንኛውም ነገር ከአላህ መሺአ ውጪ የሚሆን ነገር ስለሌለ ኢንሻአላህ ستجدني ኢንሻአላህ من الصابرين፣ ከሶብረኞች ታገኛለህ። فلما أسلما وتله للجبين። አባትም እንግዲህ የአላህ ትእዛዝ፣ አባትም የዋዛ አይደለም፣ ልጅም የዋዛ አይደለም። ሁለቱም አላህ የመረጣቸው ባሮች ናቸው። አባትም ልጅም እጅ ሰጥቶ ለአላህ ትእዛዝ። وتله للجبين፣ ነቢዩላህ ኢብራሂም እስማኤልን በግንባሩ ደፉት ሊያርዱት። لا إله إلا الله። تصوروا يا የሚታረደው ማን እንደሆነ በደንብ አስቡ። በምን አይነት መልኩ የተገኘ ውድ ልጅ ነው እስማኤል። ሌላ የሌላቸው እሱ ነው በመከራ ያገኙት። እረዱ ተባሉ። አላቅማሙም። ለአላህ ትእዛዝ ወደኋላ የለምና ውስጣቸው በኢማን፣ በሶብር፣ በጽናት፣ በተቅዋ፣ በኢማን የበለጸገ ነውና ለአላህ ትእዛዝ እጅ ሰጡ። ልጅም እሺ ብሎ መሬት ላይ ተደፋ በግንባሩ። አባትም ያዘው ሊያርድ። ለምን በግንባር ደፋው? ሲያርደው አይኑን ሲያየው አይችልም። አባት ነው። ለአላህ ትእዛዝ እጅ ስለመስጠት ነው እንጂ የአላህን ትእዛዝ ለመፈጸም ነው እንጂ አባት እንዴት ልጁ ላይ ግን ከምንም በላይ የአላህ ትእዛዝ የበላይ የሚያደርጉ ናቸው። የአላህን ትእዛዝ ከህይወታቸው ከምንም በላይ
ውድና የተከበራችሁ የቻናል የቤተሰቦች፣ ይህን ትምህርት እንዴት አስገባችሁ ልትሉ ትችላላችሁ። ግን ትንሽ ከሶብር ጋር የተያያዘ ስለሆነ ነው ያስገባሁት። ብዙ ትምህርት እንደወሰዳችሁ፣ ብዙ ነገር እንደቀሰማችሁ ተስፋ አደርጋለሁኝ ኢንሻአላህ። ያው ከሶብር ጋር የተያያዘ ስለሆነ ነው። ሶብር ቃይደተ ኑራንያን እስከ መጨረሻው ድረስ በሶብር አብረን እንደምንጨርስ ተስፋ አደርጋለሁኝ። እናንተም በሶብር በትዕግስት ከበደን ሳትሉ ሳታስቅማሙ እስከ መጨረሻው ድረስ ቃይደተ ኑራንያን በእኔም ብቻ አይደለም፣ በማንኛውም በግሩፑም ላይ ሆነ በማንኛውም ቻናል ላይ ሆነ ብቻ ትምህርታችሁን እንዲተከታተሉ ተስፋ አትቁረጡ። አይደለም ከአላህ ቃል ከሌላ ከምንም ስራዎች ላይ ተስፋ ልንቆርጥ አይገባንም። እንኳን ይሄ ለዱንያም ለአኼራም የሚጠቅመንን የአላህን ቃል ለመቅራት ለማወቅ ጊዜ ያስፈልገናል። እንደሰማችሁ ትምህርቱ ላይ ብዙ ዱንያዊ ጥቅሞች ነገ አኼራ ላይ አይጠቅሙንም እና የአላህን ቃል ግን እንደምንም እየተፍጨረጨርን ሌት ቀን ሳንል ቁርአንን መቅራት አለብን። ዱንያችንንም አኼራችንንም የሚያሳምርልን ቁርአንን በመቅራት ምንም የምናጣው ነገር የለንም። ጊዜ ልንሰጠው፣ ሰዓት ልንሰጠው፣ እረፍት ልንሰጠው ይገባናል እላችኋለሁኝ። ኢንሻአላህ እኔ በዚሁ እሰናበታለሁ። አሁንም ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንተን በማረድ ያኔ ታዘዝኩኝ በሚል ይህንን አባት ነቢዩላህ ኢብራሂም ለልጅ ይህንን ጉዳይ አቀረቡ። ልጁስ ምንድን ነበር? قال يا أبت افعل ما تؤمر፣ አባቴ ሆይ افعل ፈጽም አለው። ما تؤمر የታዘዝከውን ፈጽም። خلاص ستجدني ታገኛለህ ኢንሻአላህ በአላህ ፈቃድ من الصابرين ከሶብረኞች ታገኛለህ። الله أكبر። ወላሂ ይህ ታሪክ አጂብ ነው። افعل አለው። እስማኤል ትዕግስተኝነቱ፣ የአባት እናቱ ያለው ታዛዥነት፣ አልፎም ደግሞ ለጌታው ትእዛዝ እጅ መስጠት። الله أكبر። ለአባቱ አንገቱ ሰጠ። ማን ይህን ያደርጋል በዚህ ዘመን? ማን ለአባቱ ለእናቱ እንደሚታዘዛል? ማንስ ለጌታው ትእዛዝ እንደ እጅም ይሰጣል? እንኳን አንገታችን ልንሰጥ ልብሳችን እንኳን ከቁርጭምጭሚት ለመቀስ ሰጠን መቁረጥ አቃት። እንኳን አንገታችን ሊቆረጥ እንሰጣለን። ልብሳችን መቁረጥ አቃት፣ እንጎትታለን። የጌታዋን ትእዛዝ የታዘዘችበት ኒቃብ መልበስ አቅቷት ሰውን ስትፈትን ነው እያየን።
እንኳን ለጌታዋ ትእዛዝ ለመታረድ እጅ እግር ልትሰጥ ሰው እያየ ነው። ወንዱም ሴቱም እንዴት እየተፈተነ በጌታው ትእዛዝ
أبيض.
ምን አለ? فافعل ما تؤمر፣ የታዘዝከው ፈጽም አባቴ ሆይ አለ።
Sorry.
الله أكبر። ستجدني ታገኛለህ ኢንሻአላህ በአላህ ፍቃድ አለ። ሱብሓነላህ ሶብር አለሁ በቃ ብሎ አላለም። እንደውም ሶብሩ በአላህ ትእዛዝ ያኒ በአላህ መሺአ ፍቃድ አቆራኘው፣ ገደበው። ለምን ማንኛውም ነገር ከአላህ መሺአ ውጪ የሚሆን ነገር ስለሌለ ኢንሻአላህ ستجدني ኢንሻአላህ من الصابرين ከሶብረኞች ታገኛለህ። فلما أسلما وتله للجبين
في
አባትም እንግዲህ የአላህ ትእዛዝ አባትም የዋዛ አይደለ፣ ልጅም የዋዛ አይደለ። ሁለቱም አላህ የመረጣቸው ባሮች ናቸው። አባትም ልጅም እጅ ሰጡ ለአላህ ትእዛዝ። ወተለሁ ሊልጀቢን ነቢዩላህ ኢብራሂም እስማኤልን በግንባሩ ደፉት ሊያርዱት። ላኢላሃ ኢለላህ ተሰወሩ። ያ የሚታረደው ማን እንደሆነ በደንብ አስቡ። በምን አይነት መልኩ የተገኘ ውድ ልጅ ነው እስማኤል። ሌላ የሌላቸው እሱ ነው በመከራ ያገኙት። እረዱ ተባሉ። አላቅማሙም። ለአላህ ትእዛዝ ወደኋላ የለምና ውስጣቸው በኢማን በሶብር በጽናት በተቅዋ በኢማን የበለጸገ ነውና ለአላህ ትእዛዝ እጅ ሰጡ። ልጅም እሺ ብሎ መሬት ላይ ተደፋ በግንባሩ። አባትም ያዘው ሊያርድ። ለምን በግንባር ደፋው? ሲያርደው አይኑን ሲያየው አይችልም። አባት ነው። ለአላህ ትእዛዝ እጅ ስለመስጠት ነው እንጂ የአላህን ትእዛዝ ለመፈጸም ነው እንጂ አባት እንዴት ልጁ ላይ ግን ከምንም በላይ የአላህ ትእዛዝ የበላይ የሚያደርጉ ናቸው። የአላህን ትእዛዝ ከህይወታቸው ከምንም በላይ የሚያስቀድሙት ናቸው። ሁለቱም ለአላህ ትእዛዝ እጅ ሰጡ። ፈለማ አስለማ አባትና እናት ሁለቱንም አንድ ላይ አባትና ልጅ ማለት ነው። ወተለሁ ሊልጀቢን ልክ ግንባሩ ላስተኛውና ሊያርደው ሲል ወናደይናሁ አን ያ ኢብራሂም አላህ አንተ ኢብራሂም ሆይ ብለን ጠራነው አለ። ቀድ ሰደቅተ ሩእያ ያየኸው የታዘዝከውን እውነት አደረክ፣ በእርግጥ ፈጸምክ። ኸላስ ኢና ከዛሊከ እኛ ልክ እንደዚሁ ነጅዚ ልሙሕሲኒን አሳማሪዎች እንመነዳለን። ኸላስ በቃ እንድታርደው እውነት እንድታርደው ሳይሆን ውስጥ ላይ ያለው የልጅህ ፍቅር እንድታርደው በአጠቃላይ ልብህ ላይ ያለው ሁኔታ ለአላህ እንድትሰጥ ሁለታችሁም ለአላህ እጅ እግር እንድትሰጡ እንጂ ልጁን እንድታርደው አልተፈለገምና ተወው ተባሉ። ኸላስ ኢብራሂም ላይ ልባቸው ላይ ያለው ነገር ሁሉ ወጣና ልባቸው ለማን ብቻ ሆነ? ለአላህ ብቻ። ከዛም ለዛ ነው አላህ ስብሓነሁ ወተዓላ ኸሊል ያደረጋቸው። ወተኸዘ አላሁ ኢብራሂመ ኸሊላ። አላህ ኸሊል ብሎ ማለት አሐብ ሚን ያኒ ሐቢብ ከሚለው እኮ ይወደዳል። ሑብ ከሚለው እኮ ውድ ነው። ያኒ ይሄኛው የጨመረ ነው ማለት ያኒ ኸሊል ብሎ ማለት ልብህ ላይ ሌላ ውዴታ አትይዝም። በቃ የሆነ ሰው ኸሊል አደረግከው ማለት ሌላ የምትወደው ሰው አትይዝም ልብህ ላይ በቃ አይይዝም። ሙሉ በሙሉ ያ ኸሊል ያደረግከው ሰው ነው የሚቆጣጠረው። ስለዚህ አላህ ኸሊል ያደረጋቸው ስለፈለገ የልጃቸውን ሑብ ከውስጣቸው አወጡ። አላህ ኸሊል አደረጋቸው። የዚህን ጊዜ አላህ ወናደይናሁ አያ ኢብራሂም ኢብራሂም ሆይ ብለን ጠራነዋል። ቀድ ሰደቅተ ሩያ ኸላስ ፈጽመሃል። ኢነ ሃዛ ለአላህ ሱብሓነሁ ወተዓላ ይህ ለሁወ ልበላኡ ልሙቢን ግልጽ የሆነ ፈተና ነው አለ። ከዚህ በላይ ፈተና አዩ በላኢን አዕዘሙ ሚን ሃዛ፣ እስቲ የትኛው በላ ከዚህ በላይ አለ? እስቲ በእኛ እናስበው። ልጅ ያለን ሊኖር ይችላል። ልጅ ያለው ይኖራል፣ የወለደ ይኖራል። እናት በልጇ በጭራሽ አትጨከንም። አባት በልጁ በጭራሽ። ምናልባት አንዳንድ ያለመግባባት ያለመስማማት ሊከሰት ይችላል። ግን ልጅህን ልታርድ፣ እስቲ ልጅሽን አስቢው፣ ልጅሽን ልታርጂው፣ ላኢላሃ ኢለላህ ፊት ለፊት አስተኝተሽው ልታርጂው እሱ ላይ ቆመሽ። አባትም እስቲ አስበው የምትወደው ልጅህን በስንት እንዴት ያገኘው ልጅህን ገና ከአንተ ጋር ሲቀጥ አባዬ እያለ ግንባር ግንባር ጉንጭ ጉንጭ እየሳመ ባለበት ሰዓት ላይ ልታርደው ጀርባው ላይ ቆመህ ፊት ለፊት ደፍተኸው ተመልከተው እስቲ። ትችለዋለህ፣ ይሄን ነገር ታደርገዋለህ፣ ለአላህ ትሰጣለህ። ኢብራሂም ሊያደርገው ነበር፣ አላህ ተው አላቸው። ሱብሓነላህ። ወፈደይናሁ ቢዚብሒን ዐዚም ሌላ በትልቅ ሙክት ተካ ነው ፍዳያ ሌላ አደረግንለት በሱ ፋንታ ለአላህ ስብሓነሁ ወተዓላ። ይህ ነው ሶብር ማለት፣ ይህ ነው ጽናት ማለት። ወንድሞቼ ጽናት ያስፈልጋል። ሶብር ካሁኑ እንለማመድ፣ እንወቅ። ዛሬ ካልተለማመድ ነው፣ ዛሬ ሶብር ምን እንደሆነ ጠንቅቀን ካላወቅን ነገ አባታችን የሞተ ቀን፣ እናታችን የሞተች ቀን፣ ወንድማችን፣ ባለቤታችን፣ ልጃችን የሞተ ቀን እንቸገራለን፣ አደጋ ላይ እንወድቃለን። ዛሬውኑ ልባችን እናሳውቀው። ልጃችን የፈለገ ብንወደው አሁኑኑ ውስጣችን እንንገራት። ልጄ ይሞታል አይቀርም። ልጄ ላይ ሙሲባ ሊደርስበት ይችላል አይቀርም። አላህ የሻው ነገር ሁሉ በልጄ ይፈጸማል። ስለዚህ ከአሁኑኑ ሶብር መልመድ አለብን። ሶብር ምን እንደሆነ ማወቅ አለብን። ቤተሰብም እንደዚህ ሊሞት ይችላል። ማንም የሆነ ነገር ሊሆን ይችላል። ስለዚህ ሶብር የሚባለው ነገር ውስጣችን አሳምነን ከአሁኑኑ አስረግጠን ልንነግረው ይገባል። ልክ ሙሲባው ሲመጣ በላው ሲመጣስ ልክ እንደ ተራራ ጸንተን እንቆማለን፣ አንነቃነቅም። ኸላስ ኢማናችን ቀድመን አሰርጸነዋል። ሶብር ቀድመን ውስጣችን ላይ ተክለናል። የማይነቃነቅ ምሰሶ፣ የሶብር ምሰሶ ልባችን ላይ ተክለናል። ስለዚህ ልክ ሙሲባው ሲመጣ ምንም አይሻ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ኸላስ።